እንደዚህ ብሎ ደግሞ ልጁ እንዲናገር ያደረጋችሁት ከትላልቅ gifter ኦቻችሁ የተረፈውን ትራፊ gift ኣችሁ ሰጥታችሁት ልጁ በማይሆን ነገር ውስጥ አስገባችሁት። እስኪ አሁን ድረሱለት፣ አሁን አድኑት። አሁን በአጠቃላይ free ቡራ በሉ። አያችሁ።
እንዴት ናችሁ? ደህና ናችሁ ወይ? እንደው ሊያየ ለጤናሽ ደህና ነሽ? ደህና ነሽ ወይ? እንደው ምን ሆነሻል እናት አለሜ? ኧረ ተይ ተረጋጊ ልጄ። ይሄ ዘመን እኮ ያልፋል። በዚህ ደረጃ ማሽቃበጥ ተይ እንጂ። በእርግጥ ደግ አደረግሽ ብያለሁ። እንግዲህ ሊያሾ ከዛሬ ስንት ዓመት በፊት ቱርክ ተቀምጣ የአብይን መንግስት ስትሰድብ፣ የኦሮሞን ሕዝብ ስትሰድብ፣ ሀጫሉን ስትሰድብ፣ ጃልመሮን ስትሰድብ ነበረ። መቼ? ድሮ ኢትዮጵያ ሳትገባ በፊት፣ አሁን እንደዚህ ጠረጴዛ ላይ ቁጭ ብላ መብላት ሳትጀምር በፊት። እናላችሁ ሰው ክፉ አይደለ? መቼም አበሻ አይጥመዳችሁ። ሰሞኑን ከቤታዮ ጋር ዱላ ቀረሽ፣ ያው በአፍ ማለት ነው፣ በአካል አይደለም። በአፍ ዱላ ቀረሽ ስድድብ እየተሰዳደቡ አበሻ ክፉ ነው። የድሮ ቪዲዮዋን አወጡባት። እንደዛ ስትሳደብ እንዲያው ምንም ታሪክ የለብኝም፣ እኔ በነፃነት ነው ሀገር የምኖረው ስትል እንደው እነዚህ አበሾች አወጡባት። እንደው ጥላታችሁ ሽምቅቅ ይበል፣ ሽምቅቅ ነው ያልኩት። በቃ ሊያየ በቃ በቃ ቀኑ አደረሰ። ተበላሽ ስል ለካ ጅሪት ጀግና ናት። ከጎን የሚያዘውን ጀግና ለካ ጨበጥ አድርጋለች። ማንን? ዳለቻን። ዳለቻ እንግዲህ እንዲህ የኢትዮጵያ መንግስት አብይ ነው ዳለቻ። አይ ለአሁኑ ዳለቻ ነው። ለካ ጅሪት ዳልቻን ይዛለች። ተዉ፣ ከዳልቻ ጋማ የሆነ ነገር ኬዛላቸው። ለዳልቻማ የሆነ ነገር አቅምሰዋለች። ዳልቻ በጤናው እንደዚህ ለእሷ ጥሩ አልሆነላትም። እሷ መከታ ጥላ ከለላ አላደረገችው። እኔ ጠርጥሬያለሁ። እንደው አንድ ቀን ተጣልተው እባክሽ አንቺ እንዲህ ነሽ እንዲህ አርግቼሻለሁ የሚላት ቀን ይምጣ። እንደው ከመላሴ ጸጉር ይነቀል ዳልቻ እንደው የሆነ ነገር ካላደረጋት ማለት አድርጓታል። በጤናዋ እንደዚህ አልተማመነችም። ከዛ እላችኋለሁ ያ ቪዲዮ ሲወጣ ምንም አልመሰላትም። ለምን? የተደገፈችው ትልቁ ነዋ። እናላችሁ ምንም አታመጡም አለቻቸው። ያ የፈለገ ቢጎረጉርም ያንን ምስጢር ምንም አላወጡም እነዛ ልጆች፣ የቤታየው ጀሌዎች ማለት ነው። ይኸው ሊሾ ተከብራ አሁንም እየኖረች ነው። የማሽቃበጥ ጥግ ይኸውን ደግሞ ለዳልቻ፣ ዳልቻ ጀግና ነው፣ ዳልቻ እንዲህ ነው እያለች ነው። በእርግጥ ደግ አረገች። ዳልቻ ከስንት ጉርን ያስጣላት አስቡት። ኢትዮጵያ ላይ ተቀምጣችሁ ሀጫሉን ሰድባችሁ፣ ጃልማሮን ሰድባችሁ፣ የአብይ መንግስትን ሰድባችሁ ማን ሊያስቀምጣችሁ? እንደው እሷ የማሽቃበጧ ጥግ profile ሏን ሁላ አብይና አንበሳን አደረገች። የኔ ጀግና ሊያ ለምን ተመሳስላ መኖር ነው? የኢህአዴግ ጊዜ ትግራይ ነኝ አለችን። ፋኖ ጀግና አዲስ አበባ ሊገባ ነው ሲባል ጎንደሬ ሆነች። አሁን ደግሞ ኢትዮጵያ ስትሆን አብይ ብልጽግና ኦሮሞ ሆነች። እንደውም ማረ ኦሮሞኛ እያስተማረኝ ነው አለች እንትና ዳልቻ። እናላችሁ ዳልቻ እስካሁን ማንም የደፈረው አልነበረም። አንድ ሕፃን ልጅ ቲክቶክ ላይ እንደው ልጅ ውስጥ ጤነኛ አይደለም ያረጋል በየደቂቃው። ልጁ መርቅኖ ነው አፉን አዳልጦ ዳልቻን ሰደበ። የቲክቶክ ህዝብ ደግሞ ያው ታውቃላችሁ ጆን ዳንኤልን ገደል የከተተ፣ ጆን ዳንኤልን እስካሁን ይኸው አመት ሊሆነው ነው እስር ቤት የከተተ ህዝብ አይደለ?
አሁንም ይሄ ልጅ ሆሆ ሲሉት ይኸው ዳልቻ እንደው እንደዚህ ቢይዘው ቅርት አይልም ልጁ፣ ነፍስ የለበትም። በዚህ እድሜው በዛ ላይ ይሄንን ጋንጃ የሚያጨስ ጦዞ የሚገባ ልጅ እዛው ላይ እያየ ነው ይጦዛል። እናንተው እንደው ምን አይነት መከራ ነው የባለስልጣን ልጅ መሆን? እናላችሁ ዳልቻን ትናንትና ስድብ፣ ትናንትና ሳይሆን ሰሞኑ ዳልቻ መንግስት አይደለም የመንግስት አካል ፖሊስ ደግሞ ትዕዛዝ አወጣ በዚች በቡራ ላይ አሉ። ቡራም ለካ ትግራዋይ ነው። ወደ ትግራዩ ሄደ። ልጆቹ ጓደኞቹ ተያዙ። ትናንት ተደበደቡ እስር ቤት ሌሊቱን ሙሉ ሲቀጠቀጡ አሉ። እሱ እናቴ ፍው ብሎ ትግራይ ገብቷል። ነገሩ እንደሚወራው ሁለቱም እኩል ለኩል ናቸው እየተባለ ነው። ይሄም የዚህ መንግስት ባለቤት ቢሆንም ያኛውም የዛ መንግስት ባለቤት ነው አሉ። እናቱ ኮሎኔል ናት አሉ። ከጀርባው ትልቅ ድጋፍ አለው አሉ። እሱ ያው ትግራይ ማለቴ ነው። እና እኩል ለኩል ናቸው፣ ምንም አይሆኑም። ከዚህ በፊትም ሺሽ አሽሽ ይዞ አመት ታስሮን የወጣው አሉ። እናንተ የባለስልጣን ልጅ የሀብታም ልጅ ደህና የለም ማለት ነው። ሁሌ የሚተማመነው በጠመንጃው ነው። እንደው ና እንደባደብ አለ ይሄ ቡራ። እዛን ልጅ ነው በእርግጥ ቢይዘው እንደው ይጠፈጥፈዋል። ግን ልቡ እንደው ልቡ አትሙት። የቲክቶክ ህዝብ ደግሞ ወንድ እስካሁን የደገፈው የሰደበው የለም። ያ ጆከር ነው የሚሰድበው። ጆከር ደግሞ ማንም የሚያውቀው የለም። እና ይሄ ልጅ ምስኪን በፊት ወጥቶ ሰደበው፣ ጀግና ጀግና አሉት። እሳት ሊከቱት ይሄን አንድ ፍሬ ልጅ። በእርግጥ እሱም ከጀርባው ትከሻው ብዙ ስለሆነ ፊው ብሎ ትግራዩ ገባ። መንግስትም መግለጫ ወጣበት። ዳልቻም እንትኖቹ ጋርዶቹን ይዞ ሲፈልገው ነበር። እንደው የታዘብኩትን ልንገራችሁ። ኢትዮጵያማ ፍትሃዊ አይደለችም። ዳልቻ ካሜራ ይዞ live ላይ እየቀረጸ ህፃናትን ሁላ እንዴት እንደሚያደርግ፣ የት ነኝ ያለሁት ተናገር እያለ አንድ ፍሬ ልጅ ሰላም የሚሉትን ሁላ እየተሳደበ፣ እንደ ኢትዮጵያ ላይ መንግስት አለ እናላችሁ። ሊያየም ለመኖር ብላ ዳልቻ መደገፍ ጀምራለች። ደግ አደረግሽ እናት አለኝ፣ ደግ አደረግሽ። እኔ እንደውም ከድሮ የበለጠ አሁን አከበርኩሽ። እንደው ድሮ እቺ ልጅ ሆድ ብቻ ነው ሀሜት ብቻ ነበር የምታውቀው ላለው ደግ አደረግሽ። ልጅሽን አሳድጊ እናቴ። ተመሳስሎ መኖር ነው የሚያስፈልገው። እንግዲህ እግዚአብሔር ረድቷቸው ከመንግስቱ ከወረዱ ደግሞ ተገድጄ ነው ትያለሽ። ምን አስጨነቀሽ? ተገድጄ ነው እንዴ? ምን ላድርግ? ጦር ይዤ ያልተዋጋው ባፌን የተናገርኩት ትያለሽ። ምንም ችግር የለም ሊያየ፣ እኔ አልተቀየምኩሽም። እንኳን ደጋ እንዲህ የሚገርማችሁ ደግሞ ጭራሽ ነቤታዮኑላ ኢትዮጵያ አገቡን ብላ ማስፈራራትም ጀምራለች። እናንተ ባለስልጣን መደገፍ ጥቅሙ ይሄ ነው ልጆቼ። ሊያም አስቀምሳለች። ተዉ ዳልቻ ከፈሱ የተጣላ እውነት ማን ይሙት ሊያ እንደዚህ የኦሮሞን ሕዝብ ሰድባ ማራት ችግር አለ። በደህና ጊዜ እኔ ባለፈው ነው የጠረጠርኩት። ጆከርን ቤቷ ታስገባለች የአማራ እንትን ናት ሲባል ከመቼው ተለውጣ በእጇ እንዳስገባችው ከዛ ወዲህ ይደውልልኛል ትላለች። እንደውም በአካል አግኝቸው ቆንጆ ነሽ አለኝ ብላለች። ስለዚህ ህዝብ የጠርጥሮ ተገዳ ነው እቺ ልጅ ልጇን ማሳደግ ትፈልጋለች። ታሳድግ፣ ተዋት። አሁን ደግሞ ይሄ ጆከር የሚባል ልጅ እየሰደባት እያስለቀሳት ነው። እንደው ተዋት ትኑርበት። እናንተ መልካችሁ አይታይ እናንተ ከሀገር ውጭ ነው የምትኖሩት።
እቺ መስኪን ልጅ ልጇን ይዛ ኢትዮጵያ ነው የምትኖረው። ተው እውነት አንጀቴን በላች ሊያ። እንዴ ደግ አደረግሽ። ይሄን እኮ እስር ቤት ነበርሽ ባታሽቃብጪ። ልጅሽን ጥለሽ አንድ ፍሬ ልጅ ገና የ2 ዓመት ልጅ እንኳን አሽቃበጥሽ። አሁንም አሽቃብጪ። ጀግና ዳልቻ በይ። ደግ አደረግሽ። ከዘመኑ ጋር አብረሽ መዘመን ነው። እንደው እንደምናየው እነዛ አይዟችሁ አይዟችሁ ያሉን እስካሁን አዲስ አበባ 4 ኪሎ አልገቡ። ስለዚህ ካለው ጋር ተመሳስሎ መኖር ነው። እንኳን
ምናምን ምናምን ያው ይበላል እንጂ culture food ነው ብሎ ገንፎ አቅርቦ የሚበላም ሰው አለ።
እንግዲህ ሊያዬ እንዲህ ሁላ ተናግራ ነበረ። ግን ይሄ ጉድ ሲወጣባት ወደ ዳልቻ ነው ጠጋለችው። ደግ አደረግሽ። ሙሉ የኦሮሞን ሕዝብ እኮ ነው የሰደብሽው። ይኸው ጀልመሮንም የተናገ
ሰውን ጀግና የምለው እሱ የያዘውን ከያዘው ጋር ሲፋለምና ሲጋደል እንጂ ምንም ካልያዘ ንጹህ ሰው ጋር ሄደ ተኩሰ ድሮ ሲያስከው ልትገለዋል። ይገርማል። አብይ አብይ ስላለ እንዴ አብይ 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 ስላለ ነዋ ህዝብ እንደዚህ የሚያልቀው፣ ሬሳ ወደ ቤተሰብ የሚሄደው፣ ሊማሩ ሂደው የሚሞቱት።
ነገሩማ ልክ ነበር በሰዓቱ የተናገረችው። ግን ደግሞ ሁሉ ነገር በሰዓቱ ልክ ቢሆንም ሰዓቱ ካለፈ በኋላ ስህተት ይሆናል። ስለዚህ ሊያዬ በሰዓቱ እዛ ጋ የተናገረችው ልክ ነበረ። አሁን ጊዜ ተለዋወጠ። ሀገር ቤት ነው ያለችው፣ በእጃቸው ነው ያለችው። ስለዚህ ለምን ብላ አደጋ ይድረስባት? ትደግፍ፣ ተዋት፣ ተዋት፣ ታስለቅሷት እነ ጆከር እንዴ! እናንተ መልካችሁ አይታይ፣ ሀገር ቤት አይደል የምትኖሩት? እናንተ አዲስ አበባ ይገባሉ ያላችኋቸው እስከ ዛሬ ያልገቡ ይኸው ጠበቅን ጠበቅን ስንት ዓመታችን እንዴ! እሱማ እሷም እኮ የእነሱ ደጋፊ ነበረች። ጎንደር ድረስ ሄዳለች። ትግሬ ነኝ ያለችው ልጅ ጎንደሬ ሆና ነበረ። ግን ደግሞ ይኸው ቄሱም ዝም ምኑም ዝም ሆነ። ቀራችሁ በተስፋ እየጠበቅን እና ታዲያ ለመኖር ሲባል ተመሳስሎ መኖር። አብይን እንኳን ከአንበሳ ጋር እንደው ካሉት እንስሳ ጋር ከጀግኖቹ ጎን እንኳን አሰልፋ profile ብታደርገው ሀቅ አላት። እንዴ አጣ የቱብ እንኳን ቢቋረጥ ዳልቻ ጥሎ አይጥላትም። ልጆቼ ባንኩም ታንኩም የሱ ነው። እና ጎበዝ ሊያ፣ እኔ እንደውም በፊት እንደውም አበላልሽም ምንሽም ደስ አይለኝም ነበረ። አሁን ግን ጀግና ብዬሻለሁ። ለካ እንዲህ ብልሃተኛ ነሽ። ሴቶች ከእሷ ተማሩ። ጀግና ሊያ፣ ተመሳስለሽ ኑሪ። ገንዘብም ቀፊ፣ መንግስት እንትኑንም ታንኩንም ምኑንም ወደ ጎንሽ ለማድረግ ሞክሪ። ከባንኳም ይድረስሽ ለምን ብለሽ።